ሶሊ፣ ሶሊ፣ የኔ ፍቅር ታገቢኛለሽ?
ቤተሰብ፣ ቤተሰብ፣ እኔ ዛሬ መጨረሻውን እስከማየው ድረስ ልቤ ተንቀጠቀጠ። አታምኑም? በእውነት እንዴ! እኔ ቆይ እኔ ነኝ እንዲ ብሩኬን ያፈቀርኩት? ቆይ የዝን ያክል ምንድን ነው እንደዚህ የሚያንገበግበኝ? በጣም እውነት ቪዲዮ እስከ መጨረሻው እስከማይ በቃ አላስችል አለኝ፣ አላስችል። እሱን ተውት። የሳምሪና የሀሰን እንዴት ቅፍፍ ብሏቸው እንደነበር አይታቸዋል። ቤተሰብ፣ ዛሬ ሆዴን ነው በሳቅ ያመመኝ። ይቅርታ። መጀመሪያ አዝኛለሁኝ፣ መጀመሪያ አዝኛለሁ። So ግን መጨረሻ አካባቢ ያው prank መሆኑን ሳረጋግጥ እንትን አልኩኝ፣ መሳቅ ጀመርኩኝ። እንዴ ለካ ጓደኛችሁም የቅርብ ሰውም የኔ የምትሉትን ሰው ካልወደደላችሁ ዋጋ የላችሁም። ፍቅር በራሱ ያስጠላል። አያችሁ አሁን ያለውን ክፍተት ምን ያክል ቤተሰብ ያለውን ምን ያክል ጭር እንዳላያችሁ በብሩኬ ውስጥ። ለካ የብሩኬ ድምቀት እነ ሀሰን እነ በቃ all እዛ ጋር ያሉት እነ ሙቤ ሁሉም ናቸው የብሩኬ ድምቀት ማለት። ለካ እናንተ የምትወዱትን ሰው የራሳችሁ የምትሉት ሰው ግድ መውደድ አለበት። አሁን ስምረትና ሀሰን በቃ ራሳቸው እዛ ጋር surprise ነው የሆኑት። ልጅቷን አላወቋትም። እንደገና ያው ደብቄ ነው ብሎ እንኳን እዚ ጋር surprise ሊያደርጋቸው ቢፈልግ እነሱ አልተቀበሏትም። ሀሰንማ ጭራሽ ከሀይሚ ውጭ ወደ ውጭ ነው ያለው። አፌ ቁርጥ ይበልላው። ከሀይሚ ውጭ ወደ ውጭ፣ ከሷ ውጭ የሚሆን የለም። ለካ ሀይሚ ናት ድምቀታችን ማለት እዛ ጋር ሀይሚ ነች የምታደምቀው ሁሉን ነገር። እውነት ተቀበጧ ውጭማ ምንም ነገር አያምርም። በእውነት እኛ ብቻ አይደለንም እዚህ ጋር ጥላችን እስከሚበጠስ የምንለፈልፈው፣ አጠገብህ ያሉት ሰዎች እራሱ ከሀይሚ እንድትለይ አይፈልጉም። በቃ ምኞታቸው ዛሬ የተረዳሁት ማለት ነው። ቤተሰብ፣ ዛሬ አንድ የተረዳሁት ነገር ልንገራችሁ፣ አንድ የተረዳሁትን ነገር ልንገራችሁ። የብሩኬ ጓደኞች እዛ ጋር በአጠቃላይ ሙቤን በሉት፣ ሀሰንን በሉት፣ እህቱም በሉት በሏት በቃ ከሀይሚ ጋር አንድ መሆናቸውን በጣም አድርገው እንደሚፈልጉት ዛሬ ተረድቻለሁ። ሙሉ ለሙሉ እኛ ብቻ አይደለንም፣ እኛ ብቻ አይደለንም፣ እነሱ ራሱ እንዴ። አይ ሀሰን ቆይ ልቅረጥ እኔም አላለም። ወይኔ ዛሬ እንዴት እኮ ቅፍፍ ብሏቸው እንደቆሙ አትጠይቁኝ። ይሄ ነገር prank ባይሆን ምን ልጅቷን በጉሩቦ ነው እንደሚደበድቧት፣ ሰላማዊ ሰልፍ እንደሚወጡ ነው የተረዳሁትኝ። ወይኔ ዛሬውማ ዘብ ይለያል። ብሩኬ ግን ግፈኛ ነክ እውነት እኛንም እና ሀሰንንም በቃ በአጠቃላይ በአብዛኞቻችን ግን ደስ የሚለው ነገር እግዚአብሔር ይመስገን ክፉ ነገር አልተናገርኩኝም። ወቀሳ ወቀስኩኝ እንጂ ክፉ ነገር አልተናገርኩም። ደስ አለኝ እንኳን prank ሆነ። በእርግጥ እኔ ተጠራጥሬ ነበረ። So ግን ነገሩ ስላበሳጨኝ እንጂ ሀይሚም share አድርገው አይኗን አፍጥጣ ስለነበረ አዎ ይቺ ሌላ ናት በሚለው ነው እኔ እንደዛ ለምን ብዬ ልወቅስ የቻልኩትኝ። ሀይሚም share አድርገው ምናምን አይኗን አፍጥጣ ምናምን ነገር ያንን ሳይ ኦ ይችማ ሀይሚ አይደለችም ምናምን ብዬ በቃ ሙሉ ከግምት ውስጥ አስገባሁት እና ነገሩን ብሩኬን ልወቅስ ቻልኩኝ ማለት ነው። እና ቤተሰብ እንግዲህ ያው በአጠቃላይ ሁላችንም prank የተደረግነው so ግን ማለት ነው እውነት በስማም እንዴ ለካ ትልቅዬ ፍቅርና ትልቅዬ ድባብ ያለው እዛ ሀይሚ ውስጥ ነው። እውነት በቃ እንደሌለ እኮ ሀይሚ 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 ተው እንጂ የአንዳንድ ጊዜም ብሩኬ የተመልካችንም ድምጽ ይከበር እና ቢያንስ እንኳን ለሀይሚ ቀለበት አሰርና እኛን surprise አድርገን በቃ ይሄ ነው ወንድነት። ቀለበቱን ማሰሩን እሰረው ግን ቸኮል ካስብበት አለ ሀሰን። ልክ እኮ ነው። ቀለበት ትርጉሙን አለው። ዝም ብለን አይደለም ለጌጥ የምናስረው። እና ምርጥ ጓደኛ ሀሰን የምር ደንግጧል። እነሱ እዛ ሲተቃቀፉ ቆሙ ረውኝ እነሱ ደስታቸውን ይቀጫሉ። ቀለበት ይለብስ የውሸት መሆኑ የሚያስታውቀው ቤተሰብ ልጅቷ ታገቢኛለሽ ሲላት ተንደርድራ እንትን ያኔ ማቀፏ ይሄ ውሸት ነው አልኩኝ እኔ። ማለት የሆነ የእውነት ቢሆን ክው ብላ ትደነግጣለች፣ እዛ ጋር surprise ትሆናለች ምናምን፣ እጇ ምናምን ይንቀጠቀጣል። So ግን prank እንደሆነ ያስታወቀውና የዛ ጋር የተነቃበት ቶሎ እንትን በቃ ቶሎ ብላ ብሩኬንም ወይ አባቴ ማቀፏ። አይ አይ አባቴ በይ በይ፣ ከዚህ በኋላ ልጁን ልቀቂው። ልጁ የልጃችን ነው እናቱ እና ከሀይሚ ውጭ እኛ ምንም ነገር አይሆንልንም። ምግብ ራሱ አይበላልንም። እና ታይ ተይልን ልጃችንን። እንኳን prank ሆነ ስለ ሁሉም ነገር ፈጣሪ ይመስገን። አሁን ተረጋጉ ቤተሰብ፣ ተረጋጉ፣ ተረጋጉ። Prank ነው ሁሉም ነገር እና ተረጋጉ። አሁን ምሳ ሳትበሉ የቀራችሁ ብሉ። ራሴን አሞኛ ስትሉ የነበራችሁም እንግዲህ አሁን እንደምትድኑ ተስፋ ላይ like share አድርጉ።